ድንግል ማርያም መርቷታልና ለዘላለም። ይሄ የምትመለከቱት ቦታ ከዚህ ቀደምም በሰራሁት ቪዲዮ አሳይቻችሁ ነበርና ያው ዛሬም በጠዋት ነው የመጣሁት። ያው እዚህ ቦታ እመላለሳለሁ እና ይህ የምትመለከቱት ቦታ አሁንም ቢሆን ብዙም ሰው አያውቀውም፣ ብዙም ሰው አላወቀውም እና እዚሁ አዲስ አበባ ውስጥ የሚገኝ ቦታ ነው። የሚገርማችሁ እኔ ያው እዚሁ የምለው አዲስ አበባ ውስጥ ስላለው ነው እና በአብዛኛው ገዳም ወይም ደግሞ ገዳማት ወይም ፍልፍል ቤተክርስቲያናት፣ ዋሻ ቤተክርስቲያናትን ለመጎብኘትም ሆነ ጸበላቸውንም ለመጸበል ምናምን ስናስብ ወደ ክፍለ ሀገር ወጣ ማለት የተለመደ ነው ወይም ነበር እና አሁን ግን የሚገርማችሁ እዚሁ ቦሌ አራብሳ ውስጥ፣ ቦሌ አራብሳ አዲስ አበባ ቦሌ አራብሳ ውስጥ፣ በነገራችን ላይ አዲስ አበባ ብዙ ቦታ አለ። ያው በላይ በሰሜን በኩል አቅጣጫ ስትሄዱ እንጦጦ ማርያም፣ እነ ሽንቁሮ ሚካኤል፣ ኤልያስ ቤተክርስቲያን ወደ ላይ አለ። ወደ ጎንም ደግሞ ብዙ ብዙ ቦታዎች አሉ። እነዚህ በአራቱም አቅጣጫ። ይሄ ቦሌ አራብሳ የተሰኘው ሰፈር ግን በቅርቡ ነው እንግዲህ ብዙ ነገሮች መታየት መገለጥ የጀመሩት ማለት ይቻላል። እና ያው የቃጥላ ጽዮን ማርያምንም እንደምታውቋት ነው እና ይሄ ቦታም ከቃጥላ ጽዮን አቅራቢያ ነው የሚገኘው። እዛው ቦሌ አራብሳ ተብሎ የሚጠራው ሰፈር ውስጥ ነው ያለው እና ከዚህ በፊት የሰራሁት ቪዲዮ ላይ ማየት ትችላላችሁ። Link ኡን description ላይ ከዚህ ቪዲዮ description ላይ አስቀምጥላችኋለሁ ወይም ደግሞ እዚሁ ቻናል ላይ ስትፈልጉ ታገኙታላችሁ። እና ዋሻ ውስጥ ሁላ በመግባት የተወሰነ ያው የካሜራ ጥራት ችግር ቢኖርም እና ያው ቦታው ዋሻው ጨለማም ስለነበር በሰዓቱ ያው የተወሰነ እንትን ለማለት ለመቅረጽ ያው ለማሳየት ሞክሬያለሁ እና እሱ ውስጥ ገብታችሁ ማየት እዚህ ቻናል ውስጥ ፈልጋችሁ ማየት ትችላላችሁ። እና ይሄ ቦታ በጣም በቃ የበረከት ቦታ፣ ነፍስም ስጋም ሀሴት የሚያደርግበት ቦታ ነው። እና የሚገርም ቦታ ነው። እኔ በበኩሌ ምንም ልጠግበው አልቻልኩም። እና ያው እንግዲህ አድራሻውንም በትክክል ከዚህ በፊት በሰራሁት ቪዲዮ አድራሻውን በደንብ ተናግሬ በደንብ እንትን ብዬ ነበር፣ ግን የት ነው ምናምን ነገር በትክክል ንገረን እንጂ ምናምን የሚል አስተያየት አግኝቻለሁ። እና ምናልባት በደንብ ካለማየት ሙሉውን ቪዲዮ ያው ረዘም ያለ ነው በእርግጥ ግን ሙሉውን ቪዲዮ በደንብ ካለማየት የተነሳ ይሆናል እንጂ አስተያየቱ የተሰጠኝ እኔ አድራሻውን በደንብ ተናግሬ ነበርና አሁን በአሁኑ ግን በደንብ ያው እንግዲህ ግልጽ ባለመልኩ ያው የዚህ ቪዲዮ description ላይ አስቀምጣለሁ አድራሻውን የዚህን ቦታ ማለት ነው።
እምርሳን በማኅፀንኪ ተጸውረ ፍድየ መዋዕል ሕፃን ማርያም ተስፋ ለግዑዛን በጊዜ ጸሎት።
የባሪያይቱን ውርደት ተመለከተ፣ ልጆቹን ከእሳት ነጥቋል እየጎተተ፣ ትሑታንን ከፍ አድርጎ አከበራቸው፣ ትዕቢተኞቹን በእውነት አዋረዳቸው። ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በእርሱ ትደሰታለች ብላ ዘመረች ድንግል ማርያም፣ መርጧታልና ለዘላለም።